ሰላም ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ?
ሰላም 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 ውዶችዬ፣ እንዴት ናችሁ? ደህና ናችሁ ያላችሁ? ናፈቃችሁ፣ እውነቴን ነው የምላችሁ እና ሀገር ቤት ሄጄ ነው። ይቅርታ፣ በጣም ይቅርታ፣ ወዳችኋለሁ። በጣም ይቅርታ እያለሁ ስራ ጀመርኩት ከሀገር ቤት መጥቼና ስራ ስለጀመርኩት አሁን አለሁላችሁ። ጀመረናል።
አዎ፣ ከአሁን በኋላ እንግዲህ እንመጣለን። ያው ብርትሻ ባለፈው እንዳለችው ሀገር ቤት ሄዳ ነበረ። አሁን መታለች። ይኸው ስራ የሻይ ቡና ስራ ጀምራለች ማለት ነው። እዚሁ ሱቃችን አጠገብ ላይ ከጎን ቤት ነበረች እና እሷንም ተከራይቻት ነው፣ ተከራይተናት ነው እና ያው እንደዚህ ጀምረናል። መርቁን እስኪ።
ኑ ቡና ጠጡ በላቸው።
በያቸው፣ ኑ ጠጡ ቡና።
ኑ ቡና ጠጡ፣ እየፈለጋችሁ ነው የምናፈላችሁ እና ሻይን አለ፣ ቁርስም አለ።
የቡርትሽ ቡና በጣም ቆንጆ ቡና ነው የምታፈላው።
እናንተ ብቻ ነው እንጂ ችግር የለም።
አዎ፣ ኑና ጠጡ።
ግን በጣም ናፈቃችሁ። በስመ አብ።
አዎ፣ በጣም ተናፍቃችኋል ተብላችኋል። እንግዲህ ቡርትሻ ከአሁን በኋላ አለሽ አይደል? ውይ ይሄ መኪና ደግሞ አዘ ነው በቃ መንገድ ዳር ሲሆን ድምፁ በጣም ይረብሻል። እንግዲህ ይቅርታ እንላለን እናንላችሁ ቡርትሽና ረከቦት ትላላችሁ። አያምርም ግን ረከቦቱ ምርጦች አስተያየት ስጡበት እስኪ።
ወዳችኋለሁ።
ምን ነው ተሰናበሻቸው? ቶሎ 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 ቻው አልሻቸው። እናውራቸው እንጂ ትንሽ ትንሽ እናውራቸው እና
ተቀምጬ እንደውም ቶሎ ቻው።
ቶሎ ቻው አለች እኮ። አዎ፣ ያው እዛ ጋር ቻርጅ እናደርጋለን። ጀላቲም አለ ወይዬ። እሺ፣ ልጁ እያለቀሰ ነው። ባባ እኮ እና እስኪ አውራቸው እስከዛ እንደዚህ ያሽና አውሪያቸው። በቃ አውሪ እንደዚህ።
እሺ ውዶችዬ፣ የቡርቴ ቦታ ቡናውን እንዴት ነው? እንዴት ነው? ያምራል። እኔ ግን ደስ ብሎኛል። እናንተስ? እውልኝ እስኪ የኔ ቡና ቤት ይውልኝ። ቆይ እንደውም ውስጥ አስገባቸዋለሁ። ቤቱ ነው ይሄ። ይሄ ደግሞ ቺባስ አለ፣ ፍሪጅ አለ። እንዴት ነው? ያምራል።
ነው የሚያምረው ውዶችዬ። አልተመቻችሁም? ብርትሽ እንግዲህ ደፋ ቀና ዱብ ዱብ እያለች ነው። ሰላም ነው፣ እንዴት ነሽ? ዱብ ዱብ እያለች ነው። በዚህ ጋር እንዳትቀመጥ ትንሽ ጠበብ ትላለች ቦታዋ እና በፊት ለፊት ሆና ነው ስኳር የምታደርግልኝ። እስኪ ጌድ ልበላት እኔ ጌድ ልበልሽ። አላ ስንት እና በዚህ ጋር ነው የምታፈለው። ጌድ ልበላት። ስም ባለለ ቡና ውዶችዬ ጠጡ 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 ጠጡ። ውይ እንዴት አባቱ ነው የሚያምረው! በስመ አብ ማሻአላህ።
ማሻአላህ። መኪና ድምፅ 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 አነላችሁ። ይኸው ቡናዬን ጠጣሁኝ ከቡርትሽ። በጣም ቆንጆ ቡና ነው የምታፈላው እና ውስጡም ላሳያችሁ። ቆይ ውስጡም ላሳያችሁ። እዚህ ጋ ውስጡ ይህን ይመስላል። ጂፓስ አለ፣ ፍሪጅ አለ። ጀላቲም በዚህ ነው የምንሰራው ማለት ነው። የውስጥ ጀላቲዎች አሉ። ብሉልኝ በረዶ ጀላቲ በረዶ ብሉልኝ። በዚህም አለ በዚህም አለ እየበላችሁ ከስር ደግሞ ከስር የውሃዎች ጁሶች ምናምን አስቀምጫለሁ። ቀዝቃዛ የሚፈልግ ያው በእርግጥ ሀገራችን ቀዝቃዛ ነው፣ ግን ቀዝቃዛ የሚፈልጉ ደግሞ ይኖራሉ እና የፍሪጅ ማለት ነው። እዚህ ጋር ውሃ ማሞቂያ አለን፣ ቡና መፍጫ አለን። እዚህ ጋር ብርጭቆ ምናምን የሚታጠቡበት ነው እና ውዶችዬ ይሄን ይመስላል እና መስራት ይቻላል። እንደዚች ብዙ ካፒታል የሌላችሁ ልጆችም ካላችሁ ሻይ ቡና እንደዚህ ከፍታችሁ መስራት ትችላላችሁ። አሁን ሻይ ቡና ለመክፈት almost ኩርሲ ምናምን ማለት ይሄኛው መቀመጫው ይሄኛው ኩርሲ ባይሆንም ችግር የለውም። በእንደነዚህም ይቻላል። እንደነዚህ ትናንሾቹ ማለት ነው። ይሄኛው ትንሽ ኩርሲ ዋጋው ወደድ ስለሚል ትንሽ ስለሚወደድባችሁ እነዚህን ትናንሾችን ጠረጴዛም ገዝታችሁ መስራት ይቻላል ማለት ነው። አሁን ይሄኛው ኩርሲ የገዛሁት አንዱ 500 ምናምን ብር ነው። ጠረጴዛ ይሻላል። ያው ረከቦት የግድ እንደዚህ ያለ መሆን አይጠበቅበትም። ከዚህ አነስ የሚሉ ረከቦቶችም አሉ፣ በአነስተኛ ዋጋ ማለት ነው። አነስ ባለ ዋጋ ገዝታችሁ መስራት ትችላላችሁ። እና የግድ ብዙ ካፒታል አያስፈልግም፣ ግዴታ አይደለም። ቢሆን አሪፍ ነው ማለት ብዙ ሳንቲም ያላችሁ ማለት እንደ አቅማችሁ መስራት ይቻላል ማለት ነው። አቅማችሁ በፈቀደው መልኩ ከፍታችሁ መስራት ትችላላችሁ። ብዙ ካፒታል ብዙ ሳንቲም ያላችሁ የምትፈልጉትን አይነት ስራ ከፍታችሁ መስራት ትችላላችሁ። አይ ትንሽ ነው ሳንቲም ያለኝ ገንዘብ ትንሽ ነው የምትሉም ካላችሁ ደግሞ እንደዚህ አሪፍ ቦታ አይታችሁ እንደዚህ መስራት ይቻላል ማለት ነው። ምንም የሚያሳስብ ነገር የሚያስጨንቅ ነገር ሰው ሀገር ላይ ሆናችሁ ጊዜያችሁን እና እድሜያችሁን ባትጨርሱ አሪፍ ነው። ሀገራችሁ ላይ ስሩ ነው የምለው እኔ በበኩሌ። ሰው ሀገር እስከ መቼ ውዶችዬ፣ እስከ መቼ ሀገራችን ላይ ይሰራል?
አይሰራም፣ ኧረ እንዲህ ነው ምናምን ብለው የሚያካብዱ አሉ እና አትስሟቸው፣ እሺ አትስሟቸው። ባላችሁ ሳንቲም መስራት ይቻላል። በእርግጥ ኑሮ ውድነት አለ፣ ግን እንደዛው ደግሞ እንደ አቅማችሁ መስራት ትችላላችሁ። የፈለጋችሁትን ነገር ከፍታችሁ ማለት ነው። እንደዚህ ሻይ ቡናም ከፍታችሁ ትንሽዬ ጁስም መስራት ይቻላል። በትንሽ ሰው ከትንሹ ነው የሚነሳው። በአንድ የሚሆን ነገር የለም እና ቀስ በቀስ ነው፣ በአንዴው አይደለም። ቀስ በቀስ እየሰሩ ቀስ በቀስ ነው የሚታደገው። ቀስ በቀስ እንቁላል በእግሯ ትሄዳለች ይባል የለ እና ቀስ በቀስ ነው ውዶችዬ፣ በአንዴው አይደለም። ከትንሽ ተነስተው ትልቅ ደረጃ የደረሱ በጣም ብዙ ሰዎች አሉ እና የሰው ልጅ ከዜሮ ተነስቶ በጣም ትልቅ ደረጃ ላይ የደረሱም እንደዛው በጣም አሉ። እና አታስቡ፣ አታጨናንቁ ራሳችሁ እና አይዟችሁ፣ እግዚአብሔር ባላችሁበት ሰላሙን ያብዛላችሁ፣ ጤናውን ይስጣችሁ። ያሰባችሁት፣ ያለማችሁት፣ ያቀዳችሁት ሁሉ እግዚአብሔር ያሳካላችሁ። ለሀገራችሁ በሰላም ያብቃችሁ። ሀገራችን ላይ መታችሁ ሰርታችሁ ተለውጣችሁ ደስተኛ ሆናችሁ እንድትኖሩ ምኞቴ ነው። ወዳችኋለሁ ውዶቼ። እንግዲህ ቻናሌ like፣ share፣ subscribe በማድረግ እንድትተባበሩኝ በአክብሮት ጠይቃለሁ። Guys፣ ሰዓት እያስቸገረኝ ነው። ቪዲዮዬን እስከ መጨረሻ እዩልኝ። እወዳችኋለሁ። Bye bye።